ከዚህ ዓለም ክፋት እንዲያድናቸው እኔም በጸሎቱ ተስማምቻለሁ። አሜን። ስሜ አለማየሁ ማሞ ነው። ያው ተደጋግሞ ስለ እኔ ስለተነገራችሁ ያልተነሱትን ብቻ ነው የማነሳው። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ስሜ አለማየሁ ማሞ ነው። ደራሲና ጋዜጠኛ፣ ተርጓሚና ገጣሚ ነኝ። ሌሎችም የሚጨመሩ ማዕረጎች ከባህረኝነቴ የተነሳ፣ ከሕክምና ባለሙያነቴ የተነሳ አሉና እንዳይበዙ ኑሮን ለማቅለል ብዬ ማን ብለን እናስተዋውቅ ሲሉኝ ወንድም አለማየሁ እላለሁ። ወንድም ውስጥ ሁሉም አለበት ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አወጣጤ ከየት እንደሆነ በመንገር ልጀምርላችሁ። ምክንያቱም የኔን ሕይወት ምስክርነትም ሰምታችሁ አታውቁም። በ1980ዎቹ መጀመሪያ በኢትዮጵያ የመንግስት ለውጥ ከሆነ በኋላ የህትመት መገናኛ ብዙሃን ጋዜጠኛ ሆኜ እሰራ ነበር። ለ3 ዓመት ተኩል አገለገልኩ። ጌታን በማወቅ ስለነበር ስራውን የምሰራው ብዙ ሞገስ ነበረኝ። ከሪፐብሊኩ ፕሬዚዳንት እጅ ኮከብ ጋዜጠኛ ተብዬ የመሸለም እድል ሁሉ አግኝቻለሁ። ያ በሆነ በሶስተኛው ወር ግን አንድ ያልተጠበቀ ነገር ተከሰተ። ምንድን ነው? በአለቆቼ፣ በስራ ባልደረቦቼ፣ በሁሉም ዘንድ የነበረው ግንዛቤ ምንድን ነው? እንግዲህ አለማየሁ ኮከብ ነው፣ ተሸልሟል። አሁን የት ይሾማል ነው? የት ነው የሚሾመው? የትኛውን ወንበር ነው የሚይዘው? ይህ እዛኛው ሰፈር ሲናፈስ እኔ ጋር ደግሞ ሌላ ነፋስ ነበር እና አንድ ቀን ቁጭ ብዬ ቢሮ ውስጥ አንድ ከሰሜን ወሎ የመጣ የመሬት መንሸራተት ዜና ከኢትዮጵያ ዜና አገልግሎት አርም ነበር ቁጭ ብዬ እንደዚህ እና ድንገት ብዕሬን አስቀምጬ አይ ይበቃል እንግዲህ አልኩ። አልጨረስኩትም። ከዛሬ በኋላ የካይሮን ዜና አልዘግብም፣ ነገር ግን የማዳኑን ዜና እጽፋለሁ አልኩ። ስወጣ መከራ እንደሚቆየኝ አውቅ ነበር። ለምን ለቀክ የሚል መከራ፣ የደሞዝ ማጣት መከራ፣ ሌላም እሱን ሁሉ ትቼ አይ ንጉሱ ነው ከዚህ በኋላ አለቃዬ ብዬ ተነስቼ ነው የወጣሁት። እንዲሁ እንደ ቀልድ ነው ያን የመሰለ ስራ የለቀኩት። በትንቢትም በመገለጥም አይደለም። እንግዲህ 30 ዓመታት አለፉ። ደሞዜ አልጎደለም። ንጉሱ ባለቅነቱ ቀጥሏል። ክብር ለእግዚአብሔር ይሁን። ሃሌሉያ። እናም ከአሜሪካ እንኳን በኖርኩባቸው 22 ዓመታት ፓስተር እንደጠቀሱት 30 የአማርኛና 2 የእንግሊዝኛ መጽሐፍትን ጽፌና አሳትሜ ለእግዚአብሔር ክብር ለሰዎችም ጥቅም ለገጸ ንባብ አብቅቻለሁ። በዚህም ብዙ መታነጽ ሆኗል። የዴንቨር ቆይታ ምን ይመስል ነበር? የመጣሁት ለዓመታዊው የኢትዮጵያ ነባር የባህር ኃይሉ አባላት ዓመታዊ ስብሰባ ነው። እዛ ላይ ንግግር አድርጌያለሁ። እንዲሁም በአዲሱ የኢትዮጵያ ባህር ኃይልና በነባሩ መሃል መልካም ግንኙነት እንዲኖር ላደረኩት ስራ ከአዲሱ የኢትዮጵያ ባህር ኃይል አዛዥ የተሸለምኩት የክብር ሜዳሊያም ጸድቆልኛል። ሌሎችም ዝግጅቶች አድርጌያለሁ። ትናንት ጠዋት የስነ ጽሁፍ ስልጠና እነ ፓስተር ኢዮብ እና ሌሎችም የቤተ ክርስቲያን አባሎቻችሁ ባሉበት ሰጥቻለሁ። ከሰዓት በኋላ ከከተማችሁ ወጣቶች ጋር የጥበብ ምሽት ነበረኝ። የእኔ ጥሪ ለየት የሚለው ቤተ ክርስቲያን ውስጥ ብቻ አይደለም፣ ከአጥሩም ወጣ እያልኩኝ ስራዬን እሰራለሁ። ስለዚህም እግዚአብሔርን አመሰግናለሁ። ጥቂት መጽሐፍት መጥተዋል። ሁለት ናቸው፣ 30 አይሞሉም። ሽሚያ የግድ ይሆናል። ስትወጡ መጽሐፎቹ በነፃ ይሰጧችኋል። ነገር ግን ለቀለም ለሙጫና ለወረቀት ትከፍላላችሁ። አሁን ወደ ምስክርነት ልሂድ። ለመሆኑ የግብዣ እንዴት መጣ? በእኔና በፓስተር ሰይፉ መካከል የነበረው ህብረት የሚኖረውም እንዴት ተፈጠረ? ይህን በአጭሩ ነግራችኋል። ምክንያት አለው። Mentor ምን ያህል አስፈላጊ እንደሆነ ያሳያችኋል ብዬ ስለማስብ August 8 2001 ወደ አሜሪካ ከመጣው በኋላ ውንግርግር ያለ ነገር ገጠመኝ። ምንድነው? እንኳን ለኪነ ጥበብ ሰዎች ይቅርና ለማንኛውም ሰው ከአፍሪካ ጫካ ወደ አሜሪካ መምጣት በጣም ትልቅ ሽግግር ነው። ኑሮውን መልመድ፣ ከስር መጀመር ያስቸግራል።
ግን ውክቢያው ደግሞ ለጥበብ ስራዎች አይመችም። እንደምታውቁት መጽሐፍ መረጋጋትን ይጠይቃል። ለሰዓታት ከወንበርና ከጠረጴዛ ጋር መጣበቅን የግድ ይላል። እንዴት ሆኖ ነው አሜሪካ ውስጥ የሚሰራው? ሩጫ ነው። ሌሊት ሩጫ ነው። ቀን ሩጫ ነው። የአገሩም እንዳያርፍ ሆኖ የተሰራ ነው። እንዲያውም አንዳንዴ ሲመስለኝ ሰው ቁጭ ብሎ ካሰበ ነገር ያመጣል ብለው የሚያስቡሉ ይመስለኛል። እዚህ ማካለብ ነው ከስር ከስር። ይሄ እንዴት ይሆናል? ስለዚህ የተሰጠኝ አገልግሎት መክሊቴ ስነ ጽሁፍ ውሃ በላው ማለት ነው በቃ። ስለዚህ ስራዬን እየሰራው፣ ዶላሬን እያጠራቀምኩ፣ አስራቴን እየከፈልኩ፣ እሑድ እሑድ ከቻልኩ ቤተ ክርስቲያን እየሄድኩ ቃለ ሕይወት ያሰማልን እያልኩ ኖሬ ስጠራ ሄዳለሁ ብዬ ወሰንኩ። በቃ ያው ምንም ማድረግ እንደማልችል ገባኝ። ግን ጌታ በዚህ ላይ ምን እንደሚል መስማት ስለነበረብኝ አንድ እድል ልሰጠው ወደ International Ethiopian Evangelical Church ሄድኩኝ። በዚያው ዓመት መጨረሻ ላይ የዘመን መለወጫ ኮንፍራንስ ነበር። ፓስተር ሰይፉ ከባለቤታቸው ጋር መጥተው ያገለግሉ እና ኮንፈረንሱ ከመጀመሩ በፊት ቀደም ብሎ አንድ መጽሐፍ እያዞሩ ሲያድሉ አየሁ። ሲሸጡ የሚለውን እሸሸዋለሁ። ሲያድሉ አየሁ። መጽሐፉን ሳየው ሰይጣን ሲጋለጥ ሰይፉ ከበደ ይላል። እና አሁን እኔ እግዚአብሔር ባስለመደኝ አኳኋን ሊናገረኝ እንደሆነ ስላሰብኩ ጠንቀቅ አልኩና ቶሎ ለማንበብ አንድ chapter ለማየት ሞከርኩ። ግን ነገሩ ርዕሱ ራሱ ለእኔ መልእክት ነበር። ሰይጣን ሲጋለጥ የሚለው ይህንን አሳይቶ ሰይጣን አገልግሎቴን ሊወስድብኝ እንደሆነ የሀሳቡ እንደተጋለጠበት ነው የገባኝ። የመጀመሪያው ነገር። ሰይፉ ከበደ የሚለው ስም ደግሞ ነጥላችሁ ስታዩት ራሱ ቅኔ ነው አይደለም? ቅኔ ነው ራሱ። እና አንድ ምዕራፍ ሳነብ የጽሁፉ ጥራት፣ ልቅም ያለው አጻጻፍና ሁኔታው በጣም ገረመኝ። ስለዚህ ጌታ ሆይ እዚህም እየተኖረ መጻፍ ይቻላል እያልከኝ ነው ወይ አልኩ። ዝም አለኝ። ዝምታው ደግሞ መልስ ነው። ስለዚህ ያችን መጽሐፍ ይዤ ሄጄ ማንበብ ጀመርኩ። ስልካቸውን አፈላለኩና ደወልኩላቸው። ያለሁበት ሁኔታ ይሄ ይሄ ነው፣ ስለዚህ mentor እንዲያደርጉኝ እፈልጋለሁ አልኳቸው። ብዙም ሳያመነቱ ተቀበሉኝ። ያ ከሆነ ብዙ አይደለም፣ ትንሽ 20 ዓመት አለፈው። ዛሬ ነው በአካል የተያየነው። ከመቀራረባችን ብዛት የቤተሰብ የሆነውን ገበና እንኳን ሳይቀር እየደወልኩላቸው እንጸልይ ነበር። ጌታ ጸሎትን ሲመልስ ሲያደርግ ደጋግመን አይተናል። እንዲህ አይነት ሰው እግዚአብሔር በሕይወቴ ስላመጣ እግዚአብሔርን አመሰግናለሁ። እና ፓስተር ከሌሎት ጊዜ ላይ ቆርሰው አቅሞትን ፈቅደው ተንበርክከውና ጸልየው እዚህ ድረስ ስለገፉኝ በጉባኤው ፊት ላመሰግኖት እወዳለሁ። የስብከቱም የትምህርቱም አገልግሎት ቀስ በቀስ መነሳሳት የጀመረውና እንዲሁ መድረክ ላይ ብቅ እያልኩ ሚስጥሮችን መግለጥ የጀመርኩትም ከዛው የተነሳ እንጂ እኔ እንኳ የጓዳው አገልግሎት ነው የሚመቸኝ። ከሰው የማያነካካውን ነው የምወደው። የጓዳውን ነው የማፈቅረው። ከጸሎት የሚመሳሰለውን ነው ከልቤ የምሻው። ለምን ወደ እልፍኝ ግባ፣ በርንም ከኋላ ዝጋ፣ በስውርም ጸልይ የሚለው በስውርም ጻፍ በሚለው ቢተካ ሁለቱ በጣም ተመሳሳይ አገልግሎቶች ናቸው። ምስክርነቴን ከረዥሙ ባጭሩ እዚህ ላይ አቁሜ ዛሬ ጌታ ለእናንተ የሰጠኝን ተያያዥነት ያለው ስብከት ወትምህርት ለማቅረብ እንቀሳቀሳለሁ። ምንድን ነው ተያያዥነት ያለው ያልኩበት ምክንያት ወደ የትኛውም ቤተ ክርስቲያን ከመሄዴ በፊት ምን ይመስላል አወቃቀሩ፣ አቀማመጣቸው የት ጋ ነው፣ እኔ የት ነው የምሆነው፣ ምናልባት ለዓይኔ የሚያስቸግረኝ ብርሃን ይኖር ይሆን ወዘተ። ለዚህ ሁሉ መልስ ለማግኘት ቢያንስ ሁለት ሶስት ቪዲዮዎችን አውጥቼ ያለውኝ ከዩቲዩብ ላይ። እና ያለፈውን ሳምንት ሳይ ፓስተር ያልተፈለገ ወይም ያልተጋበዘ እንግዳ በሚል ነበር የሰበኩት። ከዛ ቀደም ብሎ ከጥቂት ቀናት በፊት አንዷን እህታችሁን ሽልማቷን ትቀበል ዘንድ ወደ ጌታ እንደሸኛችኋት ሰምቻለሁ። ይሄ እንግዲህ የብዙዎቻችን ፍጻሜ ነው፣ ክርስቶስ እስካልመጣ ድረስ። እርግጥ እሱ ሲገለጥ በሕይወት የሚኖሩትን አይመለከት ይሆናል። በየተራ እየተጠራን እንሄዳለን። ይሄ ፍጻሜ ነው። ጅማሬ ደግሞ አለን። እሺ ብለን ጌታን ከተቀበልንበት ቀን አንስቶ የመጣንበት ጅማሬ አለ። በጅማሬና በፍጻሜ መሃል ደግሞ አጨራረስ አለ። ዛሬ ጌታ የላከላችሁ ቃል መልካም አጨራረስ የሚል ነው። ክብር ለእግዚአብሔር ይሁን። እና በዛው መሰረት ላይ ነው የምገነባው። ቃሉን አነብና አብረን ጸልየን ወደ ዝርዝሩ እገባለሁ። ቃሉን የወሰድኩት እስክታወጡም ትንሽ ጊዜ እሰጣለሁ። ከሁለተኛ ጢሞቴዎስ 4 ነው፣ ከ1 እስከ 8 ነው የማነበው። ጥቂት ደቂቃዎች እሰጣችኋለሁ። ስብከት ጀመርኩ የሚባለው አሁን ስለሆነ ሰዓቴንም ከዚህ ጀምሮ ይዛል። እሺ፣ አነበዋለሁ፣ ትከተሉኛላችሁ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትንም ፈጽም። በመስዋዕትነት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። አሜን። ይህ መልእክት ወደ እኔ የመጣው May 1 2024 58ኛ ዓመቴ ልደት በዓሌን ሳከብር ነው። ልደቴን ሳከብር ለሁለት ከፈልኩት። ጠዋቱ ቤተሰቤ ያንን ልደት እናከብራለን ብሎ የፈጠረው ግርግር ነው። ሰው ዕድሜው 40 ከሞላ በኋላ ልደት ለማክበር መሞከርን እኔ ግርግር እለዋለሁ። ግን አታድርጉ አላልኳቸው። ከሰዓት በኋላውን ግን ቁጭ ብዬ ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ እንደመከረኝ ትርፍና ኪሳራዬን ማስላት ጀመርኩ። ቁጭ ብዬ ለብቻዬ ትርፍና ኪሳራዬን ሳሰላ የዕድሜ ስሌት ወደ ልቤ መጣ። የሰው ዕድሜ 70፣ ግፋ ቢልም 80፣ ከዚያም በላይ ጭንቅ ነው የሚለውን ቁጭ ብዬ እንደ ማስቲካ ማላመጥ ጀመርኩ። እናም በቸርነት 100 ሰጠው ጣራውን። ምክንያቱም እኛ በተለይ የምናምን ሰዎች ራሳችንን በመጥፎ ሱስ ስለማንጎዳ፣ በጸሎት መንፈስ ስለምንቆይና የመንፈስ ቅዱስ ሐሴት ስላለን እናንተ እስከ 100 ብትኖሩ እኔ ብዙም አይገርመኝ። እዛ ድረስ ነው የሚሄደው። ግን ያቺ ከ80 በላይ ያለችውን ደግሞ በምን አይነት እንደምትኖር መጽሐፍ ቅዱስ ተናግሮ እዚህ አሁን 70 የሚለውን ይዤ ስለካ ለካ 12 ነው የቀረኝ። እኔ እደ ከጅማሬ ለካ ፍጻሜ ይቀርባል አሉ። ስለዚህ እንደው ግድ የለም 80 ይሁን አሉ ራሴን ለማጽናናት። አሁንም ያው ጭራሽ 100ን ባደርሰው ለካ የቀረኝ ያጥራል ከመጣሁበት፣ ምክንያቱም 42 ነው ያለኝ ማለት ነው በዚህ። ስለዚህ ምንድን ነው መስራት ያለብኝ ከዚህ ቀን ጀምሮ እስከዚህኛው ስል መልካም አጨራረስ የሚጀመር አይደለም። ከዚህ በኋላ ብዙዎቻችን ያለን በመልካም የምንጨርሰው። ይህን መልእክት ለራሴ ተቀብዬ አሜን ካልኩ በኋላ ነው ለሰዎችም እንደሚሆን ደግሞ እግዚአብሔር የተናገረኝ፣ ለብዙዎች መድረስ እንዳለበት። ስለዚህ ይሄን ቃል ዛሬ አምጥቼላችኋለሁ። ይባርክልን ዘንድ ስለ ቃሉ አጭር ጸሎት እንጸልያለን። ጌታ ሆይ ተመስገን። ከሺህ ዓመታት በፊት አምስቱን እንጀራ ሁለቱንም ዓሣ ይዘህ አሻቅበህም አይተህ ባርከህ ለሕዝቡ ሰጥተሃል። ሺዎችንም መግበሃል። ዛሬ ተብሎ ሲጠራ በዚች ቤተ ክርስቲያን ኢዮቤልዩ ወንጌላዊት ይህን ታደርግ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የሰማነውም ለሕይወት ይሁንልን። ባሪያህን አግዘኝ፣ አድማጮቼንም እንዲሁ በጌታ በኢየሱስ ስም አሜን። መልካም አጨራረስ። እስቲ ለጥቂት ደቂቃዎች አሜሪካን ለቀን በቀጥታ ወደ ምድረ እንግሊዝ እንሂድና ስለ ጆን ዌስሊ ጥቂት ላጫውታችሁ። መግቢያው ይሄ ነው። ጆን ዌስሊ ማን ነው? ጆን ዌስሊ የሱዛና ዌስሊ ልጅ ነው። ሱዛና ዌስሊ ማን ናት? ሱዛና ዌስሊ አባት በሌለበት 18 ልጆችን አሳድጋ ሁሉንም ለእግዚአብሔር ቤትና ለአገልግሎት ያበቃች ታሪክ የሚያመሰግናት ታላቅ የእግዚአብሔር ሴት ነች። የመጀመሪያው መልእክት ብቻችሁን ልጅ ለምታሳድጉ እናቶች መጣ ማለት ነው። ይቻላል። አደረገች። ማሳደግ ብቻ አይደለም፣ ብርቱ የክርስቶስ ወታደሮች አድርጋ አሰለጠነቻቸው፣ ለአገልግሎትም አበቃቻቸው። ኑሮዋ ምን ይመስል ነበር? ልጆቿን ያሳደገችው ባለ 18 መኝታ ቤት ቤት ውስጥ አይደለም፣ ትልቅ አዳራሽ የሚመስል ቤት ውስጥ ነው። ስለዚህስ ስትጸልይ እንዲህ ታደርግ ነበር። ኩሽና ውስጥ የምትጠቀምበትን ሽርጥ ፊቷ ላይ ትሸፍናለች። ይህኔ ልጆቿ አሃ ማማ ጸሎት ቤት ገባች ይባባላሉ። የእሷ የጸሎት ክፍል ያ ነበር። እጅግ ትጸልይ ነበር። ይሄ ብቻ አይደለም። ልጆቿን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ office hour ሰጥታ ቁጭ አድርጋ ስለ መንፈሳዊ ሕይወታቸው ከዛም ስለሌላው እንደ ትልቅ ሰው ታነጋግራቸው ነበር አንድ ለአንድ። በመጨረሻ እንዳልኳችሁ ልጆቿ በሙሉ ወደ እግዚአብሔር አገልግሎት ነው የገቡት። በተለይ ሶስቱን የእንግሊዝ ታሪክና ኢንሳይክሎፒዲያ ብሪታኒካ መዝግቧቸዋል። አንድ ሳሙኤል ዌስሊ። ሳሙኤል ዌስሊ የእንግሊዝ ንጉሳዊ ባህር ኃይል መኮንን ነው። ከዛም በተጨማሪ የዋናው ባህር ኃይል chaplain ወይም የንስሐ አባት እስከ መሆን የደረሰ ታላቅ አገልግሎት አበርክቶ ነው የሄደው። ሌላው ቻርልስ ዌስሊ ነው። ቻርልስ ዌስሊ 6000 የሚደርሱ ቅኔዎችን በመዝሙር መልክ ለጌታው የተቀኘ ታላቅ የጥበብ ሰው ነው። አልፎ ተርፎ እኛ እንኳን በልጅነታችን የክርስቶስ ወታደሮች በርቱ፣ ሁሉ ዋሽንግተን ዲሲ ከመጣም አርሊንግተንን ሳያይ አይሄድም ማለት ነው ሰው። ይህን እያየ ሳለ በጣም የሚደንቀው ነገር ገጠመው። ጠጋ ብሎ ሲመለከት፣ ጽሁፎቹ ማንበብ ስለሚወድ ነው። ፕሮፌሰር እከሌ በተወለዱ በ10 ዓመታቸው ከዚህ ዓለም በሞት ተለዩ። አይ አይኔ መሆን አለበት ብሎ ምናልባት እንደኔ መነጽሩንም ሳያወልቅ አልቀረም። ፈቀቅ ብሎ ሲያይ ደግሞ ዶክተር እከሌ በተወለዱ በ5 ዓመታቸው፣ ኢንጂነር እከሌ በ2 ዓመታቸው ሞቱ ይላል። የሰዎቹ ፎቶ ደግሞ የተለጠፈው የሕፃን አይደለም። እና ይሄን ነገር የሚያብራራልኝ ሰው ያስፈልጋል ብሎ ሲጠብቅ አንድ የአገሬው ሰው አገኘው። ጠየቀው። አረ ይሄ ነገር ግራ አጋብቶኛል፣ ምንድን ነው ሲል፣ አይ ጌታዬ ብዙም አይግረሙት፣ እርሶ ብቻ ሳይሆኑ ብዙ ጎብኚዎች በዚህ ግር ይሰኛሉ። ምክንያቱን እኔ ነግሮታለሁ ይልና ይነግረዋል። በእኛ አገር በአንድ ሰው መቃብር ላይ የምንጽፈው ለሀገሩ ያገለገለበትን እድሜ እንጂ ሲበላ ሲጠጣ የኖረበትን አይደለም ይሉ። ለምሳሌ ፕሮፌሰርን ብታያቸው እድሜያቸውን ሲበሉ፣ ሲጠጡ፣ ሲማሩ፣ ሲመራመሩ ነው የኖሩት። እዚህ ድረስ የሀገር ሸክም ነበር። በኋላ ግን ለ10 ዓመት ንጹህ አገልግሎት ለሀገራቸው አበርክተው፣ ስለዚህ 10 ጻፍንላቸው። ይሄም እንዲህ ነው፣ ይሄም እንዲህ ነው። በእርግጥ ስራው አድካሚ ነው። ምክንያቱም የእያንዳንዱን ሰው ፋይል በየመስሪያ ቤቱ እየሄድን ለማገላበጥ ጊዜ ይወስድብናል። ሆኖም ልማዳችን ይሄ ነው ይለዋል። እጅጉን የተገረመው የሀገር ጎብኚ በመጨረሻ ወደ መልእክታችን የሚያመጣውን ጥያቄ ይጠይቃል። እንደው አይበለውና እኔ አሁን በሀገሬ የሁለተኛ ዓመት የኮሌጅ ተማሪ ነኝ። እንደው አይበለውና እዚሁ ድፍት ብዬ ብቀር ምንድን ነው የምትጽፉልኝ? አይ ጌታው፣ እርሶማ በጣም ምቹ ሰው ነው፣ አያደክሙን። ምንም የምንፈልገው ስምዎንና የአባቱን ስም፣ ፋይል ማገላበጥም አያስፈልግም። እከሌ እከሌ ወዲያው እንደተወለዱ ከእናታቸው ማህፀን እንደወጡ ከዚህ ዓለም በሞት ተለዩ ብለን እንጽፍልዎታለን። እድሜ ስንት ነው የሚለው ጥያቄ መዝጊያ ይሆነናል። እንግዲህ እዚህ እንደተወለድክ እንዳትሄድ ዛሬ ጀምር ወንድሜ። እንደተወለድሽ እንዳትሄጅ ዛሬ ጀምሪ እህቴ። አልሰማውም እንዳትይ። የምሕረቱ ደጅ አልተዘጋም፣ ከቶም አልረፈደም። ዛሬም ቢንኳኳ ይከፈታል፣ ብንፈልግ ይገኛል፣ ጸሎትም ይመለሳል። ለስራ ባልደረባ ወንጌልን ለመንገር አልረፈደም። ነገም ሌላ ቀን። ይቅር ለመባባል፣ በንስሐ ለመቀራረብ ዛሬም የጸጋው ዙፋን እንደተዘረጋ፣ እግዚአብሔር በዙፋኑ ላይ ሆኖ ጠዋትና ማታ ይቅርታ የሚጠይቁትን ይናፍቃል፣ ይቅር ይል ዘንድ። ዋና ስራው ምን ሆነና? አያርስም፣ አያጭድም፣ አይጎለጉልም። ስራው ምሕረትና ፍርድ። የፍርድ ቀን ከመምጣቱ በፊት ወደ ምሕረቱ ዙፋን ፊት እንቅረብ። የእርስ በርስ ግንኙነታችንን እናስተካክል። በእኛ ላይ ስለተጠራው ስም እንጠንቀቅ። በጀመርንበት፣ ቅድምም እንዳልኩት በምንጨርስበት መሃል ያለውን ድልድይ፣ እሱም መልካም አጨራረስ የጧትና የማታ አሰላስሏችን ይሁን። እኔን የረዳ ጌታ እናንተንም ይርዳችሁ። አሜን። የዛሬው መልእክት ይሄ ነው። በዚህ ላይ ፓስተር ይመጡና ይጸልዩልናል። ይህን አጋጣሚ ብዙዎች ጨክናችሁ ለመወሰን ተጠቀሙበት። እኔ እንዲህ ብያለሁ። ከመነሻዬ መድረሻዬ ይቀርባል። ስለምንስ ማቋረጥ ያስፈልጋል? ብዙውን ርቀት ሮጬዋለሁ። ከማንም በላይ መድረሻው ፍጻሜው ላይ ደርሶ ሽልማትን እንደ ማጣት የሚጸጽት ነገር አለ እንዴ? ስርዓት እኮ ያስፈልገዋል። ምድራዊው ውድድር እንኳን ስርዓት ይፈልጋል ወገኖቼ። ፓስተር ቀጥል ባሉኝ ተጨማሪ ደቂቃ አንድ ሕያው ምሳሌ ልንገራችሁ። አበበ ቢቂላን ስንቶች ታውቁታላችሁ? ብዙዎቻችሁ ታውቁታል። የማታውቁትን የእሱን ታሪክ ልንገራችሁ። ሮም ላይ ያንን ወሳኝ ማራቶን በሚወዳደር ጊዜ ከሱ ጀርባ እየሆነ ያለ ነገር ነበር። ይድነቃቸው ተሰማ የቡድን መሪ ናቸው። የኢትዮጵያ ማራቶን ተወዳዳሪዎች ሁለት ናቸው እና በሮም ሙቀት ነው ውድድሩ እየተካሄደ ያለው። ያኔ live ቴሌቪዥን የለም፣ ግን ስቴዲየም ውስጥ የተገጠመ ትልቅ ድምፅ ማጉያ አለ። ሯጮች ይህን ያህል ኪሎ ሜትር ላይ ደርሰዋል፣ እንዲህ ነው እንዲህ ነው ሲል አንዱ ቦታ ላይ ሞሮካዊው ሳላህ ይመራል፣ ኢትዮጵያዊው አበበ ይከተላል ብሎ announce ሲያደርግ ይድነቃቸው በጣም ተደንቀው መዝጋቢው ጋር ይሄዳሉ። ምዝገባም በወረቀት ነው ያን ጊዜ፣ computerized አይደለም። እና ለመሆኑ የእኛን ሯጭ መዝግበኸዋል ይሉታል። አበበን ነው አይደለም አለ። አዎ መዝግቤዋለሁ። ከጥቂት ጊዜ በኋላ እንደገና ሌላ announcement ሲመጣ ተገለባብጧል። ኢትዮጵያዊው አበበ ይመራል፣ ሞሮኳዊው ወደኋላ ቀርቷል ይላል ሪፖርቱ። አሁንም ይድነቃቸው ተመልሰው ሄዱና መዝጋቢውን የእኛን ሯጭ መዝግበዋል ይሉት። አበበን ነው አይደል? አዎ ጠየቁኝ እኮ ቅድም ጌታዬ መዝግቤዋለሁ። የትኛው አበበ? ሚስጥሩ ይሄ ነው። ሯጮቻችን አበበ ቢቂላና አበበ ዋቅጅራ ናቸው። ለካ የመዘገበው ሌላኛውን አበበ ነው። ስለዚህ በሕጉ መሰረት ሽልማቱ ሊከለከል ይችል ነበር ማለት ነው። ይሄን ነው ይድነቃቸው የነገሩት። በምድራዊው ሽልማት መመዝገብ የግድ ከሆነ ለሰማያዊውማ እንዴት? ጅማሬ ከምዝገባ ነው። ስምህ በሕይወት መዝገብ ተመዝግቧል፣ አልሰማውም እንዳትል ዛሬ ተብሎ ሲጠራ ከ Jubilee Evangelical Church መድረክ እግዚአብሔር በታናሹ ባሪያው ባለማየሁ ነገረ ነገረሽ። ተመዝግበህ ጀምር፣ መልካም አጨራረስን አድርግ። ለሽልማት ስትጠራ አታፍር፣ በመገለጡም አትጸጸትም። ፓስተር ወደዚህ መጣ። ሃሌሉያ።
ሃሌሉያ ሃሌሉያ። በዚህ ላይ የምጨምረው ምንም ነገር የለኝም። ያቺ አጨራረስ የምትለው ግን የዕድሜ ገደብን ሲመለከት አንተ 12 ዓመት ቀረኝ ብለህ ሰግተሃል ለሰባው፣ ግን ደግሞ እሱን ዘልዬ ለ82 ዓመት ተኩል ነው የቀረኝ። እና እንዴት ነው የኋለኛ ዘመኔን ወይስ ጌታ የሰጠኝን ዘመን የምጨርሰው? አሳሳቢ ጉዳይ ነው ይሄ። አንድ ጊዜ ድሮ ነው ገና ከሀገር ቤት ሳልወጣ ስለ ጌታ ምጽአት እሰብክ ነበር። ጌታ ይመጣል እያልኩ ሞቅ ብሎኝ እየዘለልኩ ነበር የምሰብከው። እና አንድ ወጣት መጣ መጨረሻ ላይ፣ ጋሼ ምን ነው ምን ነው ምን ነው እንዲህ ያለ ስብከት ትሰብካለህ አለኝ። ምን ነው ምን አጠፋሁ አልኩ። ሚስት ሳላገባ አለኝ። አይ የመንግስተ ሰማይ ህይወት እኮ ከዛ ይበልጣል አልኩት። አይ ጋሼ እንደው ስብከትን ብትለውጠው ጥሩ ነው ብሎ አሁን እንግዲህ በእድሜ ከኔ ትንሽ ቢያንስ ነው። ሚስትም አግብተዋል፣ ልጆችም ወልደዋል፣ አያትም ሆነዋል ብዬ ገምታለሁ። ይሁን እንጂ ጌታ መቼ እንደሚመጣ አይታወቅም። ጊዜው ቅርብ እንደሆነ ግን ከቃሉ ጋር አገናዝበን sense እናደርጋለን። ጌታ በድንገት ከተፍ ይላል ወገኖቼ።
እና አንዳንዶቻችን ሕይወታችን እየጨረስን ተራ በተራ እንወሰዳለን። ግን ልጆቹን አንድ ቀን ጌታ ደግሞ ይሰበስባል። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ሄጄ ስፍራ ባዘጋጅላችሁ፣ እናንተ ከእኔ ጋር እንድትሆኑ መጥቼ ወስዳችኋለሁ። አንድ ቀን የዓለም ሕዝብ ሁሉ surprised የሚሆንበት የመነጠቅ ጊዜ ይከሰታል። ጌታ ኢየሱስ ይባርክህ ወንድም አለማየሁ። በጣም እየጣፈጠኝ ምነው አንድ ሰዓት ቢጨምርና ቢሰብክ እያልኩ ነው የጨረስከው። እና እግዚአብሔርን በጣም አድርገን እናመሰግናለን። ዛሬ መድረካችን ላይ ቆመህ ጌታ የሰጠህን ስላካፈልከን። እዛው ቁጭ ብዬ እያዳመጥኩ ደግሞ በመንፈስ የማዳምጠው ሌላ ድምፅም አለ ስለ አንተ የሚናገረኝ። ልክ ትልቅ ፕሮፌሰር ቆሞ lecture እንደሚያደርግ በ Bible college ውስጥ እንደዛ ነው ውበት ያለው ጸጥ ብሎ የሚገባ መልእክት አዳምጥ የነበረው። እና አንተን ያየሁህ ይሄ መልእክት የተላለፈው ይሄ ጉባኤ ብቻ የሚሰማው አይደለም፣ በሚዲያ ስለሚሰራጭ ዩቲዩብ ከፍተው የሚያዳምጡ ሁሉ ይሰሙታል። ይህን መልእክት ብዙ ሕዝብ ያዳምጠውና ይባረካል። ግን የእግዚአብሔር መንፈስ ሌላ ነገር ነገረኝ። መልእክት ነው የምነግርህ። በጽሁፍ፣ በስነ ጽሁፍ ብዙ አዳርሰሃል። እግዚአብሔር አምላክ ደግሞ ቁጭ ብለህ በሚዲያ የወንጌል መልእክት ስታስተላልፍ ለብዙሃን ሲደርስ በዩቲዩብ ማለት ነው። ያንን አየሁ። የቤተ ክርስቲያን ሕንፃ መገንባት ሳያስፈልግህ ትንሽ በቀለስካት ቢሮ ውስጥ ተቀምጠህ ይህን ስታስተላልፍ እግዚአብሔር አሳየኝ። ብዙሃን የሚታነጹበት መልእክት እግዚአብሔር እያዥጎደጎደ ይሰጥሃል። ክርስቲያን ነኝ የሚለው ብቻ ሳይሆን ክርስትና ውስጥ የሌሉ ሁሉ የሚያደምጡት፣ በጥበብ ብዙ ሕዝብን ወደ እኔ ትመልሳለህ ይልሃል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። መልእክት ነው ማመጣልህ። ጌታ አንተ በምታስተላልፈው መልእክት በምታስተላልፍበት ስፍራ በተቀመጥክበት ወንበር አጠገብ እኔ ባጠገብህ እቆማለሁ፣ መስቀሌን ባጠገብህ ተክያለሁ። ስለዚህ ጽና፣ ዘመንህን እባርካለሁ። ልጆችህ ያንተን ጸጋ ይወርሳሉ። መንፈሳዊ ልጆች ደግሞ እሰጥሃለሁ የምታሰለጥናቸው ይልሃል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ናና በጉባኤው ፊት እባርክሃለሁ፣ ጸልይልሃለሁ። እና ወንድም አለማየሁ፣ ሃሌሉያ። እጅጋ በርከክ በል። እስቲ ብድግ በሉና እጆቻችሁን ዘርጉ። ሃሌሉያ። ማይራ ላቫዳ ባራሲያ ዲላታና ላቫዳ ማኩዋሂና ሳይዳይ ፓነፊና መሎስ። ኤትራላና ሳይላ ላቫዳ ባኩዳ ሌላና ሳይላ ላቫዳ ባራሶትራ ላቫዳ ማሲያ ዲላታና ላቫዳ ባራሳ። መልካም አጨራረስ። ጌታ ሆይ፣ ሐዋርያው ጳውሎስ እንደዛ እያለ ጨረሰ፣ ሽልማቱን ተቀበለ። አዎ፣ እሄዳለሁ፣ እሸለማለሁ።
እሄዳለሁ ጌታ ሆይ፣ ስልክ እንደሚያወራ ሰው ጌታ ሆይ፣ ላሳደገው ልጁ እየተናገረ ጉዞውን ጨረሰ። በተመቻቸ አልጋ ላይ ተኝቶ አይደለም የሄደው። እንደሚሰዋ እያወቀ አዎ ተሰዋ። ስለ ስምህ ጥንት ለመሰዋት ይሮጥ የነበረ፣ ለማሳደድ ይሮጥ የነበረ፣ እነሆ በአንተ መገለጥ ጌታ ሆይ ሕይወቱ ተለውጦ ሕይወቱን እንደዚያ ጨረሰ። ይህም ባሪያህ እኛም ራሳችን ዘመናችንን በክብር እንድንፈጽም እርዳን። እግዚአብሔር ሆይ እገዛህን እንፈልጋለን። ይህን ባሪያህን ደግሞ ጌታ እግዚአብሔር አምላክ ሆይ ለንባብ ያበቃቸው ብዙ መጽሐፍቶች ብቻ አይደሉም። አሁን ፊት ለፊት እያዩት እየሰሙት ደግሞ ስለሚጀምረው አዲስ አገልግሎት በጣም አድርገን እናመሰግናለን። አልጀመረም አላልም ጌታ ሆይ፣ ነገር ግን በፈጠነ ሁኔታ እግዚአብሔር አምላክ ሆይ ስለሚተላለፍ አሁን ስለተናገርከው በትንቢት ድምፅ እግዚአብሔር አምላክ ሆይ ባሪያህን ስትጠቀምበት ለማየት እኔም እናፍቃለሁ። ይህን የሚጣፍጥ ጌታ እግዚአብሔር ከአንተ እየተዥጎደጎደ የሚወርድ መልእክትህ በወረቀት ላይ ብቻ ሰፍሮ ሳይሆን ጌታ እነሆ ቴክኖሎጂው ባስገኘው መንገድ ደግሞ አዲስ ነገር በሕይወቱ ስለምታደርግና በ millions የሚቆጠሩ ሕዝቦች እየሰሙት እግዚአብሔር አምላክ ሆይ እነሆ መንገድህን መከተል ስለሚጀምሩ ተመስገን። ይሄ prophetic prayer ነው ወንድሜ የምጸልየው፣ የሚሆነውን ነው እየጸለይኩ ያለሁት። እንዲሁም ጌታ እግዚአብሔር አምላክ በእንግሊዘኛ ቋንቋ ብዙሃን የሚያደምጡት እግዚአብሔር አምላክ ሆይ በእስልምና ውስጥ ያሉ፣ በክህደት ውስጥ ያሉ እግዚአብሔር አምላክ humanist ኦች ሳይቀሩ ይህንን የጥበብ ቃል እየሰሙ ወደ አንተ ስለሚመለሱ ይህን ባሪያ በዚህ መንገድ ስለምትረዳው ዘመኑንም ስለምትባርክ እግዚአብሔር ሆይ በጣም አድርጌ አመሰግንሃለሁ። ያ ይሆናል። አድማጭህ ሀበሻው ሕዝብ ብቻ አይሆንም። አድማጭ multi nationalities እንዲሆኑ የእግዚአብሔር መንፈስ አስታውቀው አለኝ። እግዚአብሔር አምላክ በስነ ጽሑፍም በኩል ደግሞ መጽሐፍቶቹ እየተተረጎሙ ለብዙ ሕዝቦች እንዲደርስ በጌታ በኢየሱስ ክርስቶስ ስም እጸልይለታለሁ። እንባርከዋለን በስምህ። ስምህ ይባረክ እግዚአብሔር ሆይ። እንደገናም ተመልሶ ስለሚመጣ እግዚአብሔር አምላክ በስፋት ጌታ ሆይ አገልግሎትን ስለሚሰጠን እናመሰግንሃለን። ስምህ ይባረክ። ቤተሰቡን ባርክ፣ ልጆቹን ባርካቸው። እግዚአብሔር ሆይ ባለቤቱን ባርካት። እነሆ አገልግሎቱን ጉዞውን ሁሉ አንተ ባርክ። በሚሄድበት ቦታ ሁሉ አብረኸው ሂድ። ለአንተ ለታመኑ እጆች አሳልፈን አስረከብነው በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርክ ወንድሜ። ሃሌሉያ። ጌታ ይባርክ። እግዚአብሔር ይባርክ። ሃሌሉያ። እንግዲህ እዚህ ተሹመሃል፣ ሰማዩም ደግሞ ይጠብቅሃል። ኢየሱስ ጌታ። ሃሌሉያ። እስቲ ተነሱና ልባርካችሁ። አገልግሎታችን አልቋል። ክብር ሁሉ ለእግዚአብሔር ይሁን። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Live የምታዳምጡትም የምታዳምጡንም እግዚአብሔር እንደባረካችሁ አምናለሁ። መልእክተኛው እንዳቀረበው ሕይወታችሁን ለጌታ ያላስረከባችሁ አስረክቡ። አይምሸባችሁ ወገኖቼ። ቀሪ ዘመናችሁን ከጌታ ከኢየሱስ ጋር አሳልፉ። ኢየሱስ መልካም እረኛ ነው። መልካም እረኛ እኔ ነኝ። ጌታ ኢየሱስ እንደዛ አለ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ለበጎቹ ቤዛ አድርጎ ይሰጣል።
ሙያተኛው ግን ተኩላ በመጣ ጊዜ ጥሎ ይፈረጥጣል አለ። ሃሌሉያ! እረኛ ትፈልጋላችሁ? ጌታ ኢየሱስ መልካም እረኛ ነው። ሕይወታችሁን ይለውጣል። እንደገና ደግሞ ከተኩላ ከአውሬ ይጠብቃችኋል፣ ያሻግራችኋል። ከሞት ባሻገር፣ ሃሌሉያ! ከሞት ባሻገር መንግሥተ ሰማይ እስከምንደርስ ድረስ ጌታ እረኛችን ሆኖ ይጠብቀናል። እዛም ስንደርስ እረኛችን ይሆናል። አሜን እንላለን ወይ? መልካም እረኛ። ዳዊት ዝም ብሎ አይደለም ወገኖቼ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ አንዳች የለም አለ። ይህ እረኛ ምንም አያሳጣችሁ። በምድር ላይ ያለውንም በረከት ይሰጣችኋል፣ ለሰማይም በረከት ያዘጋጃችኋል። ሕይወታችሁን ለጌታ ለኢየሱስ ክርስቶስ አስረክቡ። ሃሌሉያ! ስምህ ይባረክ እግዚአብሔር ሆይ። መዳን በሌላ በማንም የለም እንድንበት ዘንድ የሚገባ እግዚአብሔር ለሰው ልጆች የሰጠው ከሰማይ በታች ሌላ የለምና የራሳችንን መንገድ፣ ሰዎች የፈጠሩልን መንገድ፣ ወገኖቼ ሆይ፣ ኢየሱስ ክርስቶስን የማያካትት መንግሥተ ሰማይ አያደርሰንም። ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በዛ መንገድ ላይ ሂዱ። እናመሰግንሃለን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ ደግሞ ጌታ ይህን የተለየ መልእክት ስለላክልን እናመሰግንሃለን። እንደገና ጌታ ኢየሱስ ክርስቶስ ሆይ ዩቲዩብ ውስጥ ገብተን እናዳምጠዋለን፣ ሕይወታችንን እንፈትሽበታለን። ይህን ባሪያህን ደግሞ ስለባረከው ስምህ ይባረክ። ጌታ ሆይ ሕዝብህንም ደግሞ ባርክ። እነሆ በርቀትም ሆነው በ live ያዳመጡትን ሁሉ ባርካቸው። ጌታ ሆይ ተናጋሪውን ሰባኪውን ለማድነቅ አይደለም፣ አንተን እናደንቅሃለን። ስለ በጎ ፈቃድ የመፈለግንም ማድረግንም በሰው ውስጥ የምትሰራ አንተ ስለሆንክ ክብር ሁሉ ተጠቅልሎ ለአንተ ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ወገኖቼ። ጌታ ይባርካችሁ፣ ይጠብቃችሁ። በመውጣት በመግባት የተባረካችሁ ሁኑ። ጌታ መንገዳችሁን ይባርክ፣ ሐሳባችሁን ይባርክ፣ ቤታችሁን ይባርክ፣ ኑሯችሁን ይባርክ፣ ልጆቻችሁን ይባርክ፣ ስራችሁን ይባርክ። እግዚአብሔር አምላክ አምባሳደሮች ናችሁ። እንደ አምባሳደር እንድትመላለሱ፣ ነፍሳትን በወንጌል እንድታጠምዱ ጌታ እግዚአብሔር አምላክ አጥማጆች ያድርጋችሁ። አሁንም በመውጣትና በመግባት የተባረካችሁ ሁኑ። በመገለጡ ይባርካችሁ። የእያንዳንዳችሁን መጨረሻ ያሳምርላችሁ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። አሜን። ክብር ለኢየሱስ። ሃሌሉያ። ጌታ ይባርካችሁ። ሰላም ተባባሉ። መጨረሻን ያሳምረው ተባባሉ። ደግሞ እግዚአብሔር ይባርካችሁ። መጨረሻሽን መጽሐፍ ያገኛችሁ ሂዱ። እንግዲህ የወረቀቱን ምኑን ትከፍላላችሁ። ፓስተር መስፍን ደግሞ በመጪው ሳምንት እዚህ ይሆናል። ያው flyer ተለጥፏል። ጌታ ይባረክ።